ለዛሬ ይዘንላችሁ የቀረብነው የኩላሊት ኢንፌክሽንን በተመለከተ ነው። በሴቶች ላይ በብዛት የሚከሰተው የኩላሊት ኢንፌክሽን በሀገራችን እንደ ቀላል በሽታ ከሚታዩ ሆኖም ቀስ በቀስ ለተወሳሰበ የጤና ችግር አልፎ ተርፎም ለሞት የሚዳርጉ ብዙ በሽታዎች ያሉ ሲሆን የኩላሊት ኢንፌክሽን ከነዚህ ትኩረት ከማይሰጣቸው አደገኛ በሽታዎች ውስጥ ይመደባል። የኩላሊት ኢንፌክሽን ኩላሊታችንን ከጥቅም ውጪ ሊያደርገው የሚችል ስለሆነ ማንኛውም ታማሚ ከፍተኛ የሆነ ክትትል በማድረግ ለበሽታው መፍትሄ ማግኘት ይገባዋል። ከፍተኛ ሕክምና ያልተሰጠው ወይም ክትትል ያልተደረገበት የኩላሊት ኢንፌክሽን ለከፍተኛ ስቃይ የሚዳርግ ኢንፌክሽንን ከማስከተሉ በተጨማሪ በደም ቧንቧችን በመሰራጨት ለአደገኛ ጉዳት ይዳርገናል። የኩላሊት ኢንፌክሽን ማለት በሽንት ቧንቧ ላይ በሚደርስ ችግር የሚከሰት ህመም ሲሆን ይህ በኩላሊት አካባቢ የሚገኘው የሽንት መሽኛ ቧንቧ ጉዳት በሚደርስበት ወቅት ህመሙ ይከሰታል። የሽንት ቧንቧ ከፊኛ እስከ ኩላሊት ድረስ ተዘርግቶ የሚገኝ ሲሆን ባክቴሪያ ወደ ቧንቧ አልፎ በሚገባበት ወቅት ሰዎች ለኩላሊት ኢንፌክሽን ይጋለጣሉ። የኩላሊት ኢንፌክሽን የሚመጣው ባክቴሪያ ወደ ሽንት ቧንቧ ከገባ በኋላ ለጥቂት ጊዜ ራሳቸውን በማራባት በሽታው በቶሎ እንዲባባስ ያደርገዋል። የበሽታው ባክቴሪያ ከተለያዩ የሰውነት ክፍሎች የሚመጡ ሲሆን ይህም የሰውነት ክፍል በባክቴሪያው ምክንያት በኢንፌክሽን የተጠቃ ይሆናል። ባክቴሪያው ወደ ፊኛችን ከመሰራጨት አልፎ ወደ ኩላሊታችን በመዝለቅ የኩላሊት ኢንፌክሽንን ያስከትላል። አልፎ አልፎ በቀዶ ጥገና ወቅት በሽታው ሲከሰት ይስተዋላል። የኩላሊት ኢንፌክሽን በተለያዩ ምክንያቶች ሊባባስ ወይም ሊቀሰቀስ ይችላል። ከእነዚህም ውስጥ የሴቶች የሰውነት ቅርጽ አቀማመጥ፣ የኩላሊት ጠጠር፣ የሽንት ቧንቧ መዘጋት የመሳሰሉት በዋናነት ይጠቀሳሉ። ጾታ በኩላሊት ኢንፌክሽን ህመም ላይ የራሱ የሆነ ተጽዕኖ አለው። በዚሁ ምክንያት ሴቶች ከወንዶች የበለጠ በኩላሊት ኢንፌክሽን ህመም የመጠቃት ወይም የመያዝ እድላቸው ከፍተኛ ነው። ይህም የሚሆንበት ዋናው ምክንያት ደግሞ የሴቶች የሽንት ቱቦ ከወንዶች ጋር ሲነጻጸር በጣም አጭር በመሆኑ ነው። ይህ አጭር ቁመት ባለው የሽንት ቧንቧ ወደ ፊኛ ለመድረስ ጥቂት ጊዜ ብቻ እንዲጓዝ ያደርገዋል። በሴቶች የሽንት ቧንቧ በብልቶችና በመቀመጫ መካከል ከፍተኛ ቅርበት በመኖሩ ባክቴሪያ ወደ ፊኛ በቶሎ እንዲገባ ያደርጋል። በዚህም ምክንያት በሽታው ከወንዶች ይልቅ ሴቶች ላይ ያለው ተጋላጭነት ያመዝናል። ሌላው ለኩላሊት ኢንፌክሽን የሚያጋልጥ ነገር የሽንት ቧንቧ መዘጋት ነው። ማንኛውም ነገር የሽንት ቧንቧን ሊዘጋ እንደሚችል ጥናቶች ይጠቁማሉ። ይህ ቱቦ በሚዘጋበት ወቅት የሽንት ጉዞን ይገታል። ከዚህም በተጨማሪ ሽንትን ሙሉ በሙሉ ከፊኛ እንዳይወጣ ያግዳል። ይህ ታዲያ ኩላሊታችንን ለኢንፌክሽን ሊያጋልጠው ይችላል። የሽንት ቧንቧ ቅርጽ ትክክል አለመሆን የኩላሊት ኢንፌክሽንን ሲያፋጥን፣ የተዳከመ የበሽታ መከላከያ ህዋስ መኖር ኩላሊትን ለኢንፌክሽን ያጋልጠዋል። እንደሚታወቀው አንዳንድ ህመሞች የበሽታ መከላከል ህዋስን ያዳክማሉ። ለምሳሌ ካንሰር፣ ስኳር፣ HIV ዋነኞቹ የበሽታ መከላከያ ህዋስን በማዳከም የሚታወቁ ናቸው። በእነዚህ ችግሮች ምክንያት የኩላሊት ኢንፌክሽን ሊባባስ ይችላል። የኩላሊት ኢንፌክሽን እንደ ማንኛውም በሽታ የራሱ የሆነ የታወቁ ምልክቶች ያሉት ሲሆን በዋነኝነት ትኩሳት፣ የጎን ህመም፣ የሆድ ህመም፣ በተደጋጋሚ ሽንት መሽናት፣ ሽንት በሚሸናበት ወቅት ማቃጠል እንዲሁም ከሽንት ጋር የሚወጣ ደም ይጠቀሳሉ። የኢንፌክሽኑ ምልክት ከእድሜና ከጾታ አኳያ የሚለያይ ሲሆን በእድሜ ሲታይ በታዳጊ ህጻናት ላይ በሽታው ሲከሰት በዋነኝነት ምልክቶቹ የሚሆኑት ተቅማጥ፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ ማስመለስ፣ ራስ ምታትና የመሳሰሉት ናቸው። በወጣቶች ላይ ደግሞ የበሽታው ዋና ዋና ምልክቶች የሆድ ህመም፣ ከደም ጋር የተቀላቀለ ሽንት፣ ሽንት ቢመጣም ለመሽናት አለመቻል በዋነኝነት ይጠቀሳሉ። እነዚህ የተጠቀሱትን ምልክቶች በማስተዋል ወደ ሐኪም መሄድ መልካም አማራጭ ነው። በሽታውን ከታከሙ በኋላ ዳግም ምልክቱ ከታየ ወደ ሆስፒታል በመሄድ የበለጠ ሕክምና መውሰድ አስፈላጊ ነው። ምክንያቱ ደግሞ የኩላሊት ኢንፌክሽን ከፍተኛ ደረጃ ከደረሰ ወደ ተባባሰ የጤና ችግር ሊዳርግ ስለሚችል ነው። ሰዎች በሚታመሙበት ወቅት የሰው ሰራሽ ሽንት መሽኛ ሲገጠምላቸው እንመለከታለን። ይህ ሰው ሰራሽ ሽንት መሽኛ ምንም እንኳን ጠቃሚ ቢሆንም ለብዙ ጊዜ በተከታታይ በሽተኛው ከተጠቀመ ግን ሌላ የጤና ችግር ይዞ ሊመጣ ይችላል። ቱቦ በሰዎች ላይ ለብዙ ጊዜ የሚቆይ ከሆነ ለባክቴሪያ ተጋላጭ ከመሆኑም በላይ ባክቴሪያው ደግሞ ለኩላሊት ኢንፌክሽን ሊያጋልጥ ይችላል። ሽንት ከፊኛ ተነስቶ ወደ ሌላ አቅጣጫ መጓዝ ሌላው የኩላሊት ኢንፌክሽንን የሚያመጣ ምክንያት ነው። ጥቂት መጠን ያለው ሽንት ከፊኛ ወጥቶ መልሶ ወደ ኩላሊት ወይም ወደ ቱቦ መመለስ ለበሽታው ሊያጋልጥ ይችላል። ኩላሊት በሰውነታችን ውስጥ ያለውን ቆሻሻ ደም በማጣራት ወደ circulation እንዲመለስ ያደርጋል። በዚህ ወቅት አንድ ሰው በኩላሊት ኢንፌክሽን የተጋለጠ ከሆነ ኩላሊት ውስጥ ለመጣራት የሚመጣው ደም በባክቴሪያ እንዲበከል ያደርገዋል። ይህም በሰውነታችን የሚሰራጨው ደም ላይ ችግር ይፈጥራል። በተጨማሪም በወቅቱ ሕክምና ያላገኘ የኩላሊት ኢንፌክሽን ሴቶች ልጅ በሚወልዱበት ወቅት እንዲቸገሩ ያደርጋል። የሚወለደው ልጅ ኪሎ ትንሽና ጤነኛ እንዳይሆን ሊያደርግም ይችላል። ማንኛውም ሰው ሕክምናዎችን በመውሰድ ራሱን ከኩላሊት ኢንፌክሽን መጠበቅ እንደሚችል ጥናቶች ያስረዳሉ። በእርግጥ ኩላሊት የራሱ የሆነ ምርመራ በላብራቶሪ የሚደረግለት ቢሆንም ያልተጠናከረ ወይም ያልተወሳሰበ የኩላሊት ኢንፌክሽን በምልክቶቹ ብቻ መታወቅ የሚችል ይሆናል።
እነዚህን ምልክቶች በመንተራስ ሕክምና ማግኘትም ይቻላል። በምልክት ብቻ ለታወቀ የኩላሊት ኢንፌክሽን ህመም የተለያዩ አንቲባዮቲክ መድኃኒቶች የሚታዘዙ ሲሆን መድኃኒቶቹም ለአጭር ጊዜ የሚወሰዱና በአፋጣኝ የሚያድኑ ናቸው። ህመሙ ሳይጠናከር ወደ ሆስፒታል መምጣት ከቻሉ ሰዎች መካከል ከ50% በላይ በጥቂት ቀን ውስጥ ያለ ተጨማሪ ሕክምና ለመዳን ችለዋል። ያልተጠናከረ ወይም ያልተወሳሰበን ኢንፌክሽን trimethoprim እና sulfamethoxazole የተባሉ መድኃኒቶችን በመውሰድ ብቻ ይፈወሳል። ጥናቶች እንደሚጠቁሙት ከሆነ ጡት ማጥባት በከፍተኛ ሁኔታ ህጻናቶች ለኢንፌክሽን እንዳይጋለጡ ማድረግ ሲችል፣ ሌሎችም በርከት ያሉ ቅድመ የመከላከያ መንገዶች ከጤና ባለሙያዎች ይሰጣሉ። በእርግጥ የመከላከያ መንገዶቹ 100% በሽታውን የሚያመጣውን ባክቴሪያ እንዳይከሰት የማድረግ አቅም ባይኖራቸውም እንዳይጠናከር ግን አስተዋጽኦ ያደርጋሉ። ለምሳሌ በሽተኞች በየቀኑ የሚወስዱትን ፈሳሽ በከፍተኛ ሁኔታ መጨመር ይገባቸዋል። ውሃም በከፍተኛ መጠን በየቀኑ መጠጣት ኢንፌክሽኑን ይከላከላል። ተጨማሪ ፈሳሽ መውሰድ ሽንት ቶሎ ቶሎ እንዲመጣ ሲያደርግ ከሽንት ጋርም ባክቴሪያዎቹ አብረው በቆሻሻ መልክ እንዲወገዱ ያደርጋል። ውሃ በብዛት መጠጣት ሽንትን እንደፈለጉ እንዲቋጥሩ አያስችልም። ሽንት መቋጠር ባክቴሪያ እንዲከማች የሚያደርግ ሲሆን ብዙ ውሃ የሚጠጡ ከሆነ ግን ይህን ማድረግ አይችሉም። ስለዚህ በቱቦ የሚከማቹ ባክቴሪያዎች እንዲወጡ ይገደዳሉ። በፊት ከነበረው የንጽህና አጠባበቅ የተሻለ የንጽህና አጠባበቅን መከተል ሌላው ህመሙን የመከላከያ መንገድ ነው። ሽንት ከተሸና በኋላ መታጠብ ተገቢ መሆኑን ባለሙያዎች ይናገራሉ። የብልትን አካል ማጠብ ባክቴሪያን በብልት ወይም በሴት ማህፀን በኩል ወደ ኩላሊት እንዳይገባ ይከላከላል። የሽንት ቧንቧ ኢንፌክሽን ጾታዊ ግንኙነት ተከትሎ የመከሰት እድሉም የሰፋ ነው። ምክንያቱም ከግንኙነት በኋላ ባክቴሪያው ወደ ቱቦ በቀላሉ ሊገባ ስለሚችል ነው። ስለዚህም ከግንኙነት በኋላ በአስቸኳይ ሽንት መሽናት ተገቢ ሲሆን ይህንን ማድረግ ባክቴሪያው ከሽንት ጋር አብሮ እንዲወጣ ያደርጋል። ከዚህም በተጨማሪ ከግንኙነት በፊት ብልትን ማጽዳት የማስፈለጉን ያህል ሽቶና deodorant የመሳሰሉትን ኬሚካል ያላቸው ቅባቶችን በብልት አካባቢ ፈጽሞ መጠቀም አያስፈልግም። የኩላሊት ኢንፌክሽን በተለያየ ደረጃ ሕክምና የሚሰጠው ሲሆን ከቀላል ሕክምና እስከ ከፍተኛ ደረጃ ይደርሳል። ቀላሉ ያልተወሳሰበ የኩላሊት ኢንፌክሽን ችግር በአንቲባዮቲክ እንደሚድን ሁሉ የተወሳሰበና ቶሎ ሕክምና ያላገኘ ህመም ሆስፒታል እስከ ማስተኛት ይደርሳል። አደገኛ ደረጃ የደረሰ የኩላሊት ኢንፌክሽን ከፍተኛ ክትትል ስለሚያስፈልገው በስፔሻሊስቶች መታየት ይገባል። በይበልጥ ደግሞ እንደገና ለተነሳ ወይም ላገረሸ የኩላሊት ኢንፌክሽን ህመም ከፍተኛ ክትትል ስለሚያስፈልግ ወደ ስፔሻሊስት በመሄድ ማማከር ጠቃሚ መሆኑን የህክምና ባለሙያዎች ያስረዳሉ። የከፋ የኩላሊት ኢንፌክሽን እስከ ኦፕራሲዮን ሊያደርስም ይችላል። የኩላሊት ኢንፌክሽን ከወንዶች ይልቅ ሴቶች ላይ በብዛት የሚከሰት ሲሆን በርካታ ሴቶች ቢያንስ ቀላል የኩላሊት ኢንፌክሽን በወጣትነት ጊዜያቸው ሊያጋጥማቸው እንደሚችል ጥናቶች ይጠቁማሉ። ወንዶች ከሴቶች ጋር ሲነጻጸሩ በኢንፌክሽን የመያዝ እድላቸው ዝቅተኛ ከመሆኑም በተጨማሪ ወጣት ወንዶች ከ50 ዓመት በላይ ካሉ ወንዶች ጋር ሲነጻጸር የመያዝ እድላቸው ዝቅተኛ ነው። በሰለጠኑ ሀገራት ህመሙ በወጣት ተማሪዎች ላይ እየጨመረ ሲገኝ ሴቶች ተማሪዎች ከወንድ ተማሪዎች የበለጠ እየተጠቁ ይገኛሉ። በትምህርት ቆይታቸው ወቅት ቢያንስ ከአምስት ሴቶች አንዷ በኩላሊት ኢንፌክሽን እንደምትጠቃም ተገልጿል። ያቀረብነው መረጃ ጠቃሚ ሆኖ ካገኙት እዮሃ ሚዲያን subscribe ያድርጉ።